ግብጽ ከግድቡ ምረቃ በፊት ያሰበችው ሚስጥራዊ እቅድ። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ትኩረታችንን የሳበው ርዕስ የኢትዮጵያና የግብጽ ግንኙነት ዋነኛ መሰረት የሆነው የታላቁ የኢትዮጵያ ህዳሴ ግድብ ነው። ግድቡ ሙሉ በሙሉ ተገንብቶ ለአገልግሎት ሊመረቅ ጥቂት ጊዜያት ሲቀሩት ግብጽ በታሪክ ታይቶ የማይታወቅ የዲፕሎማሲና የፖለቲካ እንቅስቃሴ እያደረገች ነው። ታዲያ ይህ የምታደርገው እንቅስቃሴ ምንድን ነው? ከግድቡ ምረቃ በፊት ምን ልታደርግ አሰበች? ይህንን አሳሳቢ ጉዳይ በጥልቀት እንቃኘዋለን። እስከ መጨረሻው አብራችሁን ቆዩ። በዚህ ዝርዝር ትንታኔያችን ውስጥ ይህንን ወቅታዊ ሁኔታ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ ግብጽ ከግድቡ ጋር በተያያዘ ያላትን ፍርሃትና ስጋት ምን እንደሆነ በዝርዝር እንቃኛለን። በሁለተኛ ደረጃ ከዚህ ስጋቷ ጀርባ የምትከተለውን የታሰበ ስትራቴጂና የፖለቲካ እንቅስቃሴ እንቃኛለን። በመጨረሻም ይህ ሁሉ ሁኔታ በሁለቱ ሀገራት ላይ ሊያስከትል የሚችለውን ሰፊ ተጽዕኖና የዘላቂ መፍትሄን አስፈላጊነት እንመለከታለን። የግብጽ ስጋት። የግብጽ ዋና ፍርሃት ከግድቡ ጋር በተያያዘ ታሪካዊ ነው። የግብጽ ስልጣኔ ሙሉ በሙሉ በናይል ወንዝ ላይ የተመሰረተ ሲሆን ውሃውን እንደ ሕይወቷ ትቆጥረዋለች። ግብጽ ከ1929 እና 1959 ዓ.ም ስምምነቶች ተነስታ በናይል ወንዝ ውሃ ላይ ታሪካዊ መብት አለኝ ስትል ትከራከራለች። ምንም እንኳን ኢትዮጵያ የዚህ ስምምነት አካል ባትሆንም ግብጽ የውሃ ፍሰት ያለአንዳች ቅድመ ሁኔታ እንዲቀጥል ትጠይቃለች። የግብጽ መንግስት ግድቡ ከሚጠበቀው በላይ ውሃ በመያዝ የግብጽን የእርሻ መሬቶችና የህዝብ ቁጥር የውሃ ፍላጎት ላይ ከፍተኛ ተጽዕኖ ያሳድራል የሚል ስጋት አለው። ግድቡ ሙሉ በሙሉ ሲሞላ የግብጽን ብሔራዊ ደህንነት አደጋ ላይ ሊጥል ይችላል የሚል ስጋትም በግብጽ በኩል በስፋት ይነሳል። እነዚህ ሁሉ ስጋቶች ግብጽ ጉዳዩን ለምን በከፍተኛ ትኩረት እንደምትከታተለው ያሳያል። የኢትዮጵያ አቋምና የዲፕሎማሲ ውጥረት። በሌላ በኩል ኢትዮጵያ የህዳሴ ግድብ የልማት ፕሮጀክት መሆኑን በተደጋጋሚ ገልጻለች። የኢትዮጵያ መንግስት ግድቡ በዋናነት ለኤሌክትሪክ ኃይል ማመንጫነት የተገነባ መሆኑንና ዓላማው የጎረቤት ሀገራትን መጉዳት ሳይሆን የኢትዮጵያንና የክልሉን የኃይል ፍላጎት ማርካት መሆኑን አሳውቋል። ኢትዮጵያ የአባይን ውሃ ፍትሐዊና ምክንያታዊ በሆነ መልኩ ለመጠቀም ሙሉ መብት እንዳላት ተናግራለች። ኢትዮጵያ የጋራ ተጠቃሚነትን የሚያረጋግጥ ስምምነት ላይ ለመድረስ ዝግጁ መሆኗን በተግባር አሳይታለች። የግብጽ እቅድና ፖለቲካዊ እንቅስቃሴዎች። ከግድቡ ምርቃት በፊት ግብጽ በዲፕሎማሲና በፖለቲካ መስክ የምትጠቀምባቸው የታሰቡ ስትራቴጂዎች አሉ። ግብጽ ጉዳዩን ወደ ተባበሩት መንግስታትና ወደ ሌሎች ዓለም አቀፍ ተቋማት በመውሰድ በኢትዮጵያ ላይ ፖለቲካዊ ጫና ለመፍጠር ትጥራለች። ዓላማዋም በኢትዮጵያ ላይ ማዕቀቦች እንዲጣሉና የዓለም አቀፍ ድጋፍ እንዳታገኝ ለማድረግ ነው። ግብጽ በሌሎች የአፍሪካ ቀንድ ሀገራት የራሷን አቋም በማስረዳት የኢትዮጵያን የክልላዊ ትብብር ለማዳከም ትሞክራለች። በተለይም ከሱዳን ጋር ያላትን ግንኙነት በማጠናከር የጋራ አቋም ለመያዝ ትጥራለች። የግብጽ ማስፈራሪያ። ምንም እንኳን ግብጽ በቀጥታ ወታደራዊ እርምጃ እንደምትወስድ በይፋ ባትናገርም፣ በየጊዜው በምትሰጣቸው መግለጫዎችና የጦር ሰልፎች አማካኝነት ግድቡን በተመለከተ ሁሉም አማራጮች ክፍት ናቸው የሚል ማስፈራሪያ ለመስጠት ትሞክራለች። እነዚህ ሁሉ እንቅስቃሴዎች ግብጽ በግድቡ ላይ ያላትን ቁጣና ስጋት የሚያሳዩ ናቸው። የዘላቂ ሰላምና መፍትሄ አስፈላጊነት። የሁለቱ ሀገራት ግንኙነት ወደ ዘላቂ ሰላም ለመሸጋገር መፍትሄው በድርድር ብቻ ነው። የአፍሪካ ህብረት ከዚህ ቀደም ድርድሮችን በማካሄድ ለጉዳዩ መፍትሄ ለመስጠት ጥረት አድርጓል። የአፍሪካ ችግሮች በአፍሪካውያን መፈታት አለባቸው የሚለው መርህ እጅግ ጠቃሚ ነው። በመጨረሻም ግድቡ ሙሉ በሙሉ ሲመረቅ ለሁለቱም ወገኖች የሰላምና የትብብር ምልክት መሆን አለበት እንጂ የውዝግብ መነሻ መሆን የለበትም። ግድቡ ሊመረቅ ጥቂት ወራት ሲቀረው የግብጽ እንቅስቃሴዎች አሳሳቢ ሆነዋል። ነገር ግን በሁለቱ ሀገራት መካከል ባለው የጋራ ታሪካዊና ባህላዊ ትስስር የዘላቂ መፍትሄ ፍለጋ የሁሉም ወገኖች ፍላጎት መሆን አለበት። ውድ ተመልካቾቻችን፣ ይህንን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በናይል ወንዝ ላይ ዘላቂ ሰላም ለመፍጠር ምን መደረግ አለበት ብላችሁ ታስባላችሁ? ሐሳብና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ።
በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።